አርእስተ ዜና። የጣና ግላውዲዮስ ክፍለ ጦር ከ40 በላይ የሚሆነውን የሰው በላ ቡድን አራገፈው። በአዲስ አበባ የሚሰማው ተኩስ ምንድን ነው? ከመብረቁ ብርጌድ ለሞጣና አካባቢው ማህበረሰብ የተላለፈ መልእክት። ትላንት ህዳር 29 2017 ዓ.ም ለጎንደር ህዝብ፣ ለጎንደር አርበኞችና ለመላው የአማራ ህዝብ እንዲሁም የህልውና ታጋዮች በአንድ አደረጃጀት የመገመድ መቅደም ታሪካዊት ቀን ሆናም ተመዝግባለች። አብይ አህመድና ህወሓት የጫሩት ጦርነት ዳፋው ለአማራ ህዝብ እንደሚተርፍና አሸናፊው አፈሙዙን ወደኛ እንደሚያዞር ተገንዝበን የዕድሜ ተሻጋሪዎቻችን ስናደራጅና ስናሰለጥን ሶምሶማ ብለውም ተሳለቁብን። ሰላም እንደምናላችሁ ውድ የሀለ ሚዲያ ቤተሰቦች፣ የሰዓቱ መረጃዎቻችን ልናስደምጣችሁ ዜናዎችን አጠናቅረናል። እናንተም በቆይታችሁ ቪዲዮን like፣ share፣ ቻናሉን subscribe ማድረጋችሁ እንዳትዘነጉ። ወደ መረጃዎች አመራን። የጣና ገላውዲዮስ ክፍለ ጦር ከ40 በላይ የሚሆነውን የሰው በላ ቡድን አራገፈ። የአማራ ፋኖ በጎንደር በሻለቃ ማሩ ቢተው የሚመራው የጣና ገላውዲዮስ ክፍለ ጦር ሶስት ብርጌዶችን በጋራ በመሆን በደራ ወረዳ አርብ ገበያ ላይ 42 የሰው በላና የባንዳ ቡድን ከጥቅም ውጭ አድርጎታል ሲሉ አመራሮች ገለጹ። ህዳር 27 2017 ዓ.ም ከ4 ሰዓት እስከ 7 ሰዓት በደራ ወረዳ አርብ ገበያ አካባቢ በፈጸሙት የማጥቃት ውጊያ ጠላትን አይቀጡ ቅጣትም ቀጠውታል ብለዋል። በዚህም መሰረት የብልጽግናው ሰራዊት ድንገት ሳያስበው በተከፈተበት በዚህ ማጥቃቱ 31 ወደ አስክሬንነት ሲቀየር 6 ቁስለኛ፣ 5 እስካሁን አድራሻቸው ያልታወቁ በጠቅላላው 42 የጠላት ኃይል ከጥቅም ውጭ ማድረግ ተችሏል ብለዋል። በዚህ ግዳጅ ከወገን በኩል ፋኖ ፋንታውን ደሴ ከጠላት ምሽግ ዘሎ በመግባት ሶስቱን የብልጽግና ቀልብ ከደመሰሰ በኋላ የማይሞት ታሪክ ሰርቶ መሰዋቱንም ባደረሱት መረጃዎች አመላክተዋል። አዲስ አበባ የሚሰማው ተኩስ ምንድን ነው? በተኩሱ አንድ ሴት መገናኛ አካባቢ ተመታ ሕይወቷ አልፏል። በአምቦ ከተማም በተመሳሳይ በተባራሪ ጥይት ተመተው ሁለት ሰዎችም ሙተዋል። ዓለም ሚዲያ ለማጣራት እንደሞከረው ትላንት አዲስ አበባ ከተማ እንደ ገርጂ፣ ጃክሮ፣ ሾላ፣ 6 ኪሎ፣ መነን፣ ጎሮ ወዘተ ያሉ አካባቢዎች ከፍተኛ ድምፅ ያለው ተኩስም ሲሰማ ነበር። በርካታ ነዋሪዎች በድምፁ ተደናግጠው መረጃ የሰጠ የመንግስት አካልም የለም። ዓለም ሚዲያ በዚህ ዙሪያ ባደረገው ማጣራት ተኩሱ ከሰሞኑ የመንግስት ጋር እርቅ ፈጸሙ በተባሉ የኦሮሞ ነጻነት ሰራዊት አባላት የተተኮሰ መሆኑንም አጣርታለች። መገናኛ አካባቢ አንድ ሴት በተኩሱ ምክንያት በጥይት ተመታ ሕይወቷ ማለፉም ታውቋል። በተመሳሳይ ባለፉት ጥቂት ቀናት በአምቦ ከተማ በታጣቂዎቹ በተተኮሰ ጥይት ሁለት ሰዎች በተባራሪ ተመትተው እንደሞቱም ታውቋል። ታጣቂዎቹ የኦነግን ባንዲራ በመያዝ ከሸገር ከተማ በመነሳት ወደ አዲስ አበባ ሲገቡ ወደ ሰማይ እየተኮሱ እንደገቡ የደረሰን መረጃም ያሳያል። ታጣቂዎቹ በቅጥቅጥና በኃይሉ ክስ መኪና ተጭነው ሾላ ፖሊስ ጣቢያ አካባቢ ሲደርሱ ወደ ሰማይ ተኩስ እየተኮሱ እየተጓዙ ነበር ያለን አንድ የአይን ምስክር በሁኔታው በርካቶች እንደተደናገጡም ገልጸዋል። ህዝብ የሚንቀሳቀስበት ጎዳና ላይ ድርጊቱ መፈጸሙ እንዳሳዘናቸው የገለጹት ነዋሪዎች ህዝብን በዚህ ሁኔታ በተለይ ቀድሞ ባልተገለጸበት ሁኔታ ማሸበር አግባብ እንዳልሆነም ተናግረዋል። ዓለም ሚዲያ ሾላ ፖሊስ ጣቢያ ከሚገኙ አንድ የፖሊስ አባል ድርጊቱን ያረጋገጠ ሲሆን አንዳንዶቹ ከተኩሱ ቦታ በድንጋጤ ሲሸሹ ይታይ እንደነበረም ገልጸዋል። ከመብረቁ ብርጌድ ለሞጣና አካባቢው ማህበረሰብ የተላለፈ መልእክት። አንደኛ፣ የግል ታጣቂ ግለሰቦችን በተመለከተ አብይ አህመድ የግል ታጣቂዎችን በሚሊሻ አደራጅቶ ከወንድሞቻችሁ ፋኖ ጋር ጦርነት በመማገድ የግል ታጣቂውን የእሳት ራት ለማድረግ ያቀደ መሆኑን ተረድተናል። ስለሆነም የግል ትጥቅ ያላቸው ወገኖቻችን ከጠላት ጋር ተሰልፈው የወገንን ህዝብ ከመውጋት ይልቅ ከፋኖ ወንድሞቻችሁ ጋር ተቀላቅላችሁ ጨፍጫፊውን የአብይ አህመድ ስልጣን አስጠባቂ ሰራዊት ደምስሰን የጭቆና ቀንበር ሰብረን የአማራ ነጻነት ለማወጅ ትጥቃችሁን እየያዛችሁ በአቅራቢያችሁ በሚገኝ የብርጌዳችን ሻለቃ አደረጃጀቶች እንድትቀላቀሉም ጥሪ ቀርቦላችኋል። ሁለተኛ፣ አገዛዙ ፋኖን የሚያወግዝ ሰልፍ በሞጣ ከተማ እንዳዘጋጀ መረጃም ደርሶናል። ስለሆነ ማህበረሰባችን በዚህ ሰልፍ ላይ ባለመገኘት የትግሉ ደጋፊ እንድትሆኑ ጥሪም ቀርቦላችኋል። የብልጽግና አገዛዝ ባዘጋጀው ሰልፍ ላይ በእንቢተኝነትና በቸልተኝነት የሚገኝ ግለሰብ ላይ እርምጃ የምንወስድም ይሆናል። ሶስተኛ፣ በፋኖ ምት ሰራዊቱ ያለቀ አገዛዙ ይህንን ለማካካስ እንደ ሌሎች አካባቢዎች በሞጣ ከተማ የግዴታ ሰራዊት ምልመላ ወጣቶችን እያፈሰ ወደ ወታደራዊ ማሰልጠኛ ማዕከል እየወሰደም ይገኛል። ዓላማ ለሌለውና ለአንድ ቡድን ስልጣን ማስጠበቂያና አማራን ማጥፊያ ወደ ሆነው መከላከያ ተቋም በግዴታ ታፍሳችሁ ከመግባታችሁ በፊት የሞጣ ከተማ ወጣቶች በሚቀርብላችሁ የብርጌዳችን ሻለቃ አደረጃጀቶች እንድትቀላቀሉም ጥሪ ቀርቦላችኋል። አራት፣ በፊት ወታደራዊ ስልጠና የወሰዳችሁ ምልስ የሰራዊት አባላት አሁንም የአብይ አህመድ ሰራዊት ንጹሐንን በመጨፍጨፍ ተቃውማችሁ ከተለያዩ የአብይ አህመድ ሰራዊት ክፍለ ጦሮች ወጣችሁ በየቤታችሁ የተቀመጣችሁ ምልስ ሰራዊት ትግሉን እንድትቀላቀሉ በዚሁ ጥሪም አቅርበንላችኋል። አምስት፣ ሰራዊቱም በጀቱም ተስፋውም እየተመናመነ የመጣው የአብይ አገዛዝ በሞጣ ከተማ ህዝብ መሬቱን በሊዝ አማካኝነትም እየሸጠ ይገኛል። ይህን የሽያጭ ገንዘብ ለመሰረተ ልማት ማስፋፊያ ሳይሆን ለጠላቶቻችን ለሚኒሻ፣ ለፖሊስና ለካድሬ አበል እንደሚሆን መረጃም ደርሶናል። ስለሆነም ማናቸውም ግለሰብ የህዝብ መሬቶችን በሊዝ የገዛም ሆነ ያጫረተ የመዘጋጃ ባለሙያና ግለሰብ የጠላቶቻችን የበጀት ተባባሪ መሆናቸውን እንድትረዱት፣ በዚህም ከፍተኛ እርምጃ እንደሚወሰድባቸውም ከወዲሁ እንድታውቁ እናሳስባለን። ስድስት፣ የዚህ ትግል ለኳሽ የለውጥ አቀንቃኝ ነጻነት እንዲመጣ በተቃውሞ ሰልፍ ድምፁን ሲያሰማ የነበረ የነጻነት ቀንዲል መምህራን ናቸው። ትግሉ ከተቃውሞ ሰልፍ ወደ ሰይፍ ቢሸጋገርም በርካታ መምህራን ጠመኔ ከነጻነት በኋላ በማለት ነፍጥ አንግበው ዱሩ ቤቴ ብለው ፋኖ ሆነው ጫካም ወጥተዋል። በዚህ ትግል መምህራን ከአመራርነትም በተዋጊነትም በከፍተኛውን የትግል ድርሻ እየተወጡ ይገኛሉ። ይህ በእንዲህ እንዳለ በሞጣ ከተማ የሚገኙ አንዳንድ መምህራን ከጠላቶቻችን ጋር ተጠርንፈው ትምህርትን በተመለከተ የአማራ ፋኖ በጎጃም ያወጣውን መመሪያ ተላልፈው ይገኛሉ። መምህራን የጀመራችሁትን ትግል ጫፍ ለማድረስ የአማራ ፋኖ በጎጃም ትምህርትን አስመልክቶ ያወጣውን መመሪያ በማክበር ትግሉን እንድትደግፉም ጥሪ ቀርቦላችኋል። ይህን መመሪያ ተላልፋችሁ የምትገኙ መምህራን እርምጃ የሚወሰድባችሁ መሆኑን ከወዲሁ ደጋግመን እናስጠነቅቃለን። ሰባተኛ፣ ከተለያዩ የሀገራችን ክፍሎች የአማራ ባለሀብቶች ንብረት መውደም፣ መሳደድና የአማራ ባለሀብቶች መፈናቀል እንዲሁም ባለሀብቶች የድርሻቸውን በመክሊታቸው የገንዘብ ድጋፍ በማድረግ ትግሉን እንዲደግፉም ግድ ይላል። ስለሆነም ባለሀብቶች የገንዘብ ድጋፍ በማድረግ ትግሉን እንድታግዙ ስንል መልእክት እንጠይቃለን። አማራ ፋኖ በጎጃም ተፈራ ዳምጤ ሁለተኛ ክፍለ ጦር መብረቁ ብርጌድ ስራ አስፈጻሚ ኮሚቴ ትናንት ህዳር 29 2017 ዓ.ም ለጎንደር ህዝብ፣ ለጎንደር አርበኞችና ለመላው የአማራ ህዝብ እንዲሁም የህልውናው ታጋዮች በአንድ አደረጃጀት የመገመድ መቅደም ታሪካዊት ቀን ሁናም ተመዝግባል። አርበኛ ባዩ ቀናው የሚመራው የአማራ ፋኖ ጎንደርና በአርበኛ ሀብቴ ወልዴ የሚመራው የአማራ ፋኖ ጎንደር እዝ ወደ አንድ ቀጠናዊ አታጋይ ተቋምነት ለመምጣት ከስምምነት ላይ መድረሳቸውን ባወጡት የጋራ መግለጫም አሳውቀዋል። አርበኛ ባዩ ቀና የሚመራው የአማራ ፋኖ በጎንደር ከየትኛውም አይነት አደረጃጀት ውስጥ አለመኖሩም በተቋሙ መሪ አርበኛ ባዩ ቀናው በኩል የተገለጸ ሲሆን፣ አርበኛ ሀብቴ ወልዴ የሚመራው የአማራ ፋኖ ጎንደር እዝ በበኩሉ ከአማራ ፋኖ ህዝባዊ ድርጅት ራሱ እንዳገለልና ሁለቱንም አደረጃጀቶች ከምንም አደረጃጀት ነጻ ሆነው የአንድ ተቋምነት አደረጃጀቶችን በሰየሟቸው አመቻች ግብረ ኃይሎች አማካኝነት ቋጭተው የመጨረሻውን ዝርዝር መግለጫ እንደሚሰጡ የበላይ ጠባቂ አባቶች በተገኙበት መስጠትም ችለዋል። አብይ አህመድና ህወሓት የጫሩት ጦርነት ዳፋው ለአማራ ህዝብ እንደሚተርፍና አሸናፊው አፈሙዙን ወደኛ እንደሚያዞር ተገንዝበን የዕድሜ ተጋሪዎቻችንን ስናደራጅና ስናሰለጥን ሶምሶማ ብለውም ተሳለቁብን። ከኛ ጎን ቆመው ሊያግዙን ይገባቸው የነበሩ ሁሉ ፈሪ በራሱ ጸብ ገላጋይ ይሆናል እንዲሉ ከጎግል ባገኙት እውቀት ስለ monopoly of violence እያነሱም ተመጻደቁብን። ህወሓት በአማራ ህዝብ ላይ የፈጸመውን ወረራ ጓዶቻችን አስተባብረን ለመከላከል ያደረግነውን ጥረት የፎቶ ተዋጊዎቹንም አሉን። የአብይ አህመድና የህወሓት ጦርነት በፕሪቶሪያው ስምምነት ሲጠናቀቅ የአማራ ፋኖ እንደገና ለማደራጀት ስንንቀሳቀስ መጀመሪያ የተቃወሙን ይህ የራሳችን ወንድሞች ነበሩ። የከተማ ፋኖ የሚል ስም አወጡልን። 12,000 በላይ የአማራ ወጣቶች የልዩ ኃይልና የመከላከያ አባላትም ታሰሩ። በእኛ ላይም ግልጽ ጦርነት ታወጀብን። አሁንም ይጠፋሉ ተባለን። አማራ አርሶ አደር የቀንበር በሬውን ሽጦ የገዛውን መሳሪያ እናስፈታለን የሚለውን የአገዛዙን ነውረኛ ድርጊት ስንከተል የአገዛዙ ጀነራሎችን እንኳን ትጥቅ ቀበቶ እናስፈታለን ብለው ዛቱብን። በውጤቱም የአማራን ትጥቅ ለማስፈታት መጥተው እኛን አስታጥቀው ተመለሱ። እኛ ግን አሁንም የህዝባችንን አቅም ስለምናውቅ አንድም ቀን አልተጠራጠርንም። በግፍ የተበተነውን የአማራ ልዩ ኃይል ከወጣቶቻችን ጋር አስተባብረን በጥቂት ቀናት ውስጥ የብአዴንን እግር ነቅለን የዞንና የወረዳ ከተሞችን ስንቆጣጠር የትም አይደርሱም፣ መሪ የላቸውም፣ ማኒፌስቶ የላቸውም አሉ። ከቀበቶ እናስፈታለን ወደ አታሸንፉም ወርደው 1000 ዓመት ብትዋጉ አታሸንፉንም አሉ። መሳሪያ ተሸክመ ትኖራለህ እንጂ በ21ኛው ክፍለ ዘመን በመሳሪያ የምታሳካው ነገር የለም ተባለም። እውነታው ግን ሌላ ነው። አገዛዙን ሰራዊት በትነዋል። አገዛዙን ሰራዊት በትነነዋል። የአብይ አህመድ ምርኩዝ የሆነውን ብአዴንን ወደ ታሪክነት ቀይረነዋል፣ ወደ ሽፍታነት አውርደነዋል። አንድ ጊዜ ዘራፊ፣ ሌላ ጊዜ ጽንፈኛ፣ ከቅርብ ጊዜ ወዲህ ደግሞ ሽብርተኛ ማለትም ጀምረዋል። እኛ ግን በህዝባችን እቅፍ ውስጥ ያለን በየትኛውም የውጭ ኃይል ድጋፍ ሳይሆን እናቶቻችን በፍቅር ከመቀነታቸው ፈተው የሚሰጡን ገንዘብና አገዛዙ ከራሱ ማርከን ታጥቀን በሀገራችን እኩልነት እንዲሰፍን እየታገልን ያለን የነጻነት ተዋጊዎች ናቸው። ዛሬ ዓለማችን አዲስ ክስተት አስተናግዳለች። አምባገነኑ በሽር አልአሳድ በነጻነት ተዋጊዎች ተወግዷል። የመንፈስ ተጋሪ አምባገነኑ አብይ አህመድም በኢትዮጵያውያን የተባረረ ክንድ በቅርቡም ይወገዳል። አርበኛ አስረስ ማረ ዳምጤ።